ጤና ይስጥልኝ መጋቢ ሐዲስ እሸቱ አለማየሁ፣ ጥሬን አክብረው ስለተገኙልኝ እግዚአብሔር ያክብርልኝ እልዎታለሁ።
እኔም እግዚአብሔር ይስጥልኝ አመሰግናለሁ። ይሄንን ቦታ ጊዜና ሁኔታ አመቻችተሽ ሀሳቤን ለሰው እንዳሻግር በእኔ አንደበትና በሕዝቡ ጆሮ መካከል ድልድይ ስለዘረጋሽ አመሰግናለሁ።
ጾሙ እንዴት ነበር?
ጾሙ እንዴት ነበር? እንግዲህ በጣም ሰፊ ጥያቄ ነው። አንደኛ ጥያቄው ሰፊ መልስ ያስፈልገዋል። ሁለተኛ እንደየሚጠየቁት ሰዎች መልሱ ይወሰናል። ያው የጠየቅሽው እኔን ስለሆነ እኔ በሁለት መንገድ መመለስ እችላለሁ። ከእውቀት አንጻር፣ ከመጽሐፍ ቅዱስ አንጻር፣ ከሃይማኖት አንጻር የጾም መሰረታዊ ትርጉም እንደሚታወቀው ነፍስና ስጋን ማስታረቅ፣ በጥቅሉ ሰውን ከእግዚአብሔር ጋር ማጣበቅ። ሰው ስጋው ሲራብ ነፍሱ ትጠግባለች፣ ስጋው ሲጠማ ነፍሱ ትረካለች ብለን እናምናለን እና ሰው በሚጾምበት ጊዜ ከፈጣሪው ጋር ይገናኛል። ስጋዊ ፍላጎቶቹ ሁሉ ጸጥ ይላሉ። ልክ ይሄ በባህር ላይ የምትሄድ መርከብ ማዕበል ወጀብ እንደሚያንገላታቱ ይላሉ የሃይማኖቱ ሊቃውንት። ሰውነትንም ምግብ፣ መጠጥ እንደ ማዕበል እንደ ሞገድ ይንጡታል። በዚህ በጾም ወቅት ግን እነዛ የምግብ አይነቶች፣ የመጠጥ አይነቶች፣ ሌሎች የምናከናውናቸው ነገሮች ከሞላ ጎደል ስለሚተው ስጋና ነፍስ ተረጋግተው ከእግዚአብሔር ጋር ያላቸው ግንኙነት የሚጠናከርበት ወቅት ነው እና ይሄ ቀላል ነገር አይደለም። በሌላ በኩል ደግሞ ሰው በመራብ ፈጣሪው አንደኛ ጾምን የጀመረው ራሱ ስለሆነ እግዚአብሔርን መምሰል ነው በመጀመሪያ። በሁለተኛ ደረጃ በሚርበን ጊዜ ሌሎች የሚርባቸው ሰዎች እንዳሉ የምንረዳበት ነው። በሶስተኛ ደረጃ ቅድም እንዳልነው ደግሞ ስጋ ሲራብ ነፍስ ትጠግባለች፣ ስጋ ሲራቆት ነፍስ ትለብሳለች፣ ስጋ ሲደክም ነፍስ ትበረታለች፣ ስጋ ሲያረጅ ነፍስ ትጎረምሳለች ይላል ዮሐንስ አፈወርቅና እኔ ጥሩ ጾም ነበረ። እንደሚታወቀው በዚህ በጾም ወቅት በጣም ብዙ ስራ ሰርተንበታል። እኔ ብዙ ትምህርት አስተምሬ ብዙ ነገሮች አከናውኛለሁና በግሌ በጣም ጥሩ ነው። እንግዲህ እንዳልኩሽ እንደየጾሙ ይለያያል።
አሁን በከተማችን ላይ የጾም ምግብ የሚባለው ነገር ፍስጉን እያስናቀ መጥቷል። ይህን ታዝበዋል?
አዎ ታዝቤያለሁ። ሰው መካከል አይደል ያለሁት፣ ከሌላ ፕላኔት አልመጣሁም መቼም፣ እዚሁ ህዝብ መካከል ነው ያለሁት ወይም የምበላው ነው። እንግዲህ አንዳንድ ቦታ ስንሄድ ምነው ፋሲካ ባልመጣ ከምግብ አንጻር ምነው ባልተፈሰከ የሚያሰኙ ምግቦች ይቀርባሉ እንደምታውቂው። ግን እኔ በምግቦቹ አይነት ላይ ብዙ ከማውራት ይልቅ የጾም ጽንሰ ሀሳቡ ምንድን ነው የሚለውን ነገር ለሰው ማስረዳት በጣም ቀላል ይመስለኛል። እንግዲህ ጾም ማለት ሰውነትን መጉዳት ነው፣ ስጋን መጉዳት ነው። አሁን ደግሞ የሳይንሱ ባለሙያዎች የጤና ባለሙያዎች እንደሚነግሩን ደግሞ ጾም ስጋ ሸክም እንዲቀለው፣ ስብ እንዲያቃጥል፣ ባጫሩ የጽዳት ዘመቻ እንዲያደርግ። ልክ አሁን በዚህ በጾም ወቅት የስጋ ቤቶች ይዘጋሉ አይደለም? ስጋ ቤቶች እንደገና አጽድተው ነው መልሰው ስራ የሚጀምሩት። ልክ ሰውነታችንም ይህን 2 ወር ዘግቶ ሰውነቱ ውስጡን የሚያጸዳበት ነው። ስብ ይቀልጣል በተለያየ ምግብ። ምክንያቱም አሁን እኔና አንቺ ባለንበት ዓለም ውስጥ ትልቁ አደጋ የሚባለው ምግብ ማጣት ብቻ አይደለም፣ የተትረፈረፈ ምግብ ሌላ ቦምብ ሆኗል በአሁኑ ሰዓት። እንዲያውም ከዚህ በፊትም በሌላ ሚዲያ አውርቼዋለሁ። አንድ ጸሐፊ ወደፊት አሜሪካን ከአሸባሪዎች ይልቅ የሚያስፈራት ውፍረት ነው የሚል ጽሑፍ ተጽፏል። ያ ውፍረት የሚመጣው ደግሞ ከምግብ ነው። ምግቡ ምን አይነት ነው? መጥኖ ካለመብላት፣ መርጦ ካለመብላት፣ ካለመጾም፣ ከማግበስበስ የሚፈጠር ነውና እኔ አሁን በከተማ ውስጥ ጾምን እንዲተካ artificial ወተት አለ፣ artificial ክትፎ አለ፣ artificial ብዙዎቹ እየተተኩ ነው። እውነቱን ለመናገር ይሄ ብዙ ከልቡ ለመጾም ለፈለገ ሰው፣ የጾም መሰረታዊ ትርጉም ለገባው ሰው ብዙ ይሄን ያህል አስፈላጊ ነው ብዬ አላስብም። ግን በጽንሰ ሀሳብ ደረጃ ግን ጾም ምን ማለት ነው የገባው ሰው ብዙ ይሄን ያህል አንዱን በአንዱ ለመተካት ወይም ፖለቲከኞቹ እንደሚሉት የምግብ መተካካት፣ ልክ የስልጣን መተካካት እንደሚባለው የምግብ መተካካት እየተከናወነ ነውና ብዙ የዛ አድናቂ አይደለሁም።
ከክርስቶስ ትንሣኤ ምን እንማራለን?
ከክርስቶስ ትንሣኤ ምን እንማራለን የሚለውን ጥያቄ ለመመለስ ሁለት ሌሎች ተጨማሪ መታየት ያለባቸው ነገሮች አሉ። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 28 ላይ ኢየሱስ ክርስቶስ ሲናገር ተመሃሩ እምኔየ እስመ አነ የዋህ ወትሑት ልቤ፣ እኔ ቀና የዋህ ነኝና ከእኔ ተማሩ ይላል። ክርስቶስ በጠቅላላ ትንሣኤው ብቻ ሳይሆን ሁለመናው ትምህርት ነው። ከራስ ፀጉሩ እስከ እግር ጥፍሩ ድረስ በዓይን ለሚያየው፣ በዓይነ ስጋ እንኳን ብታየው ስዕሉን አስተማሪ ነው። በእዝነ ስጋ ሲሰማ ቃሉ አስተማሪ ነው። በእደ ስጋ ሲዳሰስ የሚዳሰሱ ነገሮች አስተማሪዎች ናቸው። ከመጸነስ ጀምሮ እስከ እርገቱ ድረስ ያሉት በጠቅላላ አስተማሪዎች ናቸው። ምክንያቱም ኢየሱስ ክርስቶስ የቃልም የተግባርም አምላክ ነው። የቃል አምላክ ብቻ አይደለም፣ የቃል አስተማሪ ብቻ አይደለም። ይናገራል፣ ያደርጋል። የተናገረውን በተግባር ፈጽሞ ያሳያል።
ተዋደዱ ብሎ ፍቅር ምንድን ነው ብሎ ፍቅር በችንካሩ ያሳያል፣ በቁስሉ ያሳያል። ወንድምህን ውደድ ብሎ ይሁዳን በመውደድ ጠላቶቹን በመውደድ አሳይቷል። ስለዚህ ሁለመናው ክርስቶስ ያደረጋቸው ድንቅ ድንቅ ተአምራት፣ የሰራቸው ምግባር፣ የተለያዩ ምግባር ትሩፋት፣ ያስተማራቸው ትምህርቶች በጠቅላላ ሕሊናን የሚያሳርፉ፣ ነፍስን የሚያሳርፉ፣ የሰውን ጥያቄ በሚገባው መልክ የሚመልሱ ናቸው። ስለዚህ አሁን በዓሉ ትንሣኤ ስለሆነ ከትንሣኤ አንጻር እናየዋለን እንጂ በእያንዳንዱ ነገር እግዚአብሔር ያደረገው ነገር በጠቅላላ ትምህርት ነው። ለኛ ወደ ህይወታችን የተላለፈ ትምህርት ነው። እንግዲህ ከአንቺ ከጠየቅሽኝ አንጻር ከክርስቶስ ትንሣኤ ምን እንማራ? በመጀመሪያ ደረጃ ትንሣኤ ማለት መነሳት ማለት ነው። መነሳት ማለት ቃል በቃል ሲተረጎም ነፍስና ስጋ ተዋህደው መቃብርን ድል ነስቶ መነሳት ማለት ነው። ከክርስቶስ በፊት የተነሱ ከክርስቶስ በኋላም ከሞት የተነሱ ሰዎች አሉ። በብሉይ ኪዳን እነ ኤልያስ እነ ኤልሳ ሙት አስነስተው ያውቃሉ። አዲስ ነገር አይደለም ይሄ። ክርስቶስም እሱ ሙቶ ከመነሳቱ በፊት አልዓዛርን የአራት ቀን ሬሳ፣ የኢያኢሮስን ልጅ፣ የመበለቷ ልጅ ሁለቱን ደግሞ የቀን ትኩስ ሬሳ አስነስቷል። ከዛም በኋላ ሐዋርያት በአንድ ጊዜ 70 80 በጥላቸው፣ በልብሳቸው፣ በጸሎታቸው፣ በመቋሚያቸው በተለያየ መንገድ አስነስተዋል። ይሄኛው ትንሣኤ በጣም የተለየ ትንሣኤ፣ አንደኛ የማይደገም ትንሣኤ፣ ሁለተኛ ሙስና መቃብር ያላገኘው ትንሣኤ ነው። ሙስና መቃብር ማለት በምን ማለት ነው? ሰው ከተቀበረ በኋላ 3 ቀን ሲሞሉ ይፈርሳል፣ ይበሰብሳል፣ ይበላሻል። ጠቅላላ የስሜት ሕዋሳት ሁሉ ይለቃሉ። ዓይን ይፈሳል፣ ስጋ ቆዳ ከስጋው ላይ ይገፈፋል፣ ስጋ ከአጥንቱ ላይ ይረግፋል፣ አጥንት ይከፋፈላል በየመገጣጠሚያው። ከሞላ ጎደል አፈርንና ወደ አፈር ትመለሳለህ ተብሏልና ወደ አፈርነቱ ይመለሳል። አሁን ክርስቶስ ግን ዓርብ ዕለት 11 ሰዓት የተቀበረው ክርስቶስ ነው እሁድ ሌሊት የተነሳው ሳይነካካ ምንም ነገር እኛን የሚያገኘን የመቃብር ውስጥ ጣጣ ሳያገኘው ማለት ነው። ስለዚህ ተነስቷል ማለት ነው። ተነስቷል። ልክ ይሄ እሱ ነፍስና ስጋውን አዋህዶ እንዳስነሳ ወይም እንደተነሳ ሁሉ መጻሕፍት እንደሚነግሩን ወበከመ ተንሥአ ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ እኛ እንደሚነሳ ሊያስተምረን እሱ ተነሳ። እንዳረገ እናርጋለን፣ እንደተነሳ እንነሳለን፣ ሕያው እንደሆነ ሕያው እንሆናለን፣ ዘላለማዊ እንደሆነ ዘላለማዊ እንሆናለን። ምክንያቱም በዮሐንስ ወንጌል ምዕራፍ 10 ቁጥር 19 ላይ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ ተብሏል። እኔ ወይን ግንድ ነኝና እናንተም ቅርንጫፎች ናችሁ ተብሏል። እሱ ትንሣኤ ነውና እኛም የትንሣኤው ቅርንጫፎች የትንሣኤ ልጆች ነን። እሱ ሕያው ነውና እኛም የሕይወት ልጆች ነን። እሱ ብርሃን ነውና እኛም የብርሃን ልጆች ነን። ስለዚህ ከትንሣኤው የምንማረው በመጀመሪያ ደረጃ ተስፋችንን እንማራለን። እንደተነሳ እንነሳለን። እንዲህ በምድር ላይ በረሃብ፣ በርዛት፣ በበሽታ፣ በቂም፣ በበቀል፣ በሟርት፣ በመተት፣ በጥላቻ፣ በመገፋፋት፣ በፖለቲካ ቀውስ፣ በኢኮኖሚ ቀውስ፣ በማንነት ቀውስ ዛሬ ስፍር ቁጥር በሌላቸው ችግሮች ዓለም ተተብትቧል። ከጫፍ እስከ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ወደፊት ቀድሟል ከሚባለው ዓለም የኋላ ቀር እስከሚባለው ከሶስተኛው እስከ አንደኛው ዓለም ድረስ ከእስያ እስከ አሜሪካ ከአውስትራሊያ እስከ አፍሪካ ድረስ ሁሉም አህጉሮች በሚባል ሁኔታ ሁከት ላይ ነው፣ ጭንቀት ላይ ነው ያለው። ይሄ ሁሉን አራግፈን ይሄ ሁሉ አልፎ እንነሳለን። ይሄ ከትንሣኤው የምንማረው አንዱ ተስፋ ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነው በአንደኛው ቆሮንቶስ ምዕራፍ 15 ላይ ክርስቶስ ከሞት ካልተነሳና መነሳቱን ካላመንኩኝ እኔ ከአውሬ ጋር ምን አታገለኝ አለ። ይህን ሁሉ መከራ ምን አስቀበለኝ አለ። በባህሩ በየብሱ በባዕዱ በዘመዱ እንከራተታለሁ፣ ቀን ሌሊት ካልል ክረምት በበጋ ሳልል እሰቃያለሁ አለ። ይህን ሁሉ ግን የምሰቃየው እነሳለሁ የሚል ተስፋ ስላለኝ ነው አለ። አንደኛ ከክርስቶስ ትንሣኤ ተስፋ እንማራለን። በሁለተኛ ደረጃ ትንሣኤ አጠቃላይ የዓለምን አስተሳሰብ ለመቀየር ነው የመጣው። ብዙ ጊዜ እዚህ ላይ ሲነገርና ሲጤን አላይም፣ አልሰማም። አሁን ዛሬ የምንኖረው ህይወት አንቺ በትዳሮች ውስጥ የምታሳልፊው፣ ነጋዴው በንግዱ፣ ፖለቲከኛው በፖለቲካው፣ ነጋዴው በሱቁ፣ ሰራተኛው በቢሮ፣ ማንኛውም ሰው በሚሰራው ስራ ሁሉ የትንሣኤ ተጽዕኖ አለ። ምክንያቱም በጎ ብትሰሪ ዋጋ ይከፈልሻል፣ ክፉ ብትሰሪ ፍዳ ይመጣብሻል። ያ የሚሆነው ደግሞ በትንሣኤ ዘጉባኤ ነው። ስለዚህ ዓለም አስተሳሰብ ላይ፣ አኗኗር ላይ፣ በማንኛውም በምናከናውናቸው ነገሮች ላይ የትንሣኤ ጥላ አለበት ውጤቱ። ምክንያቱም በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ክርስቶስ እኔ ስመጣ ይላል በምሳሌ ሲናገር እኛ ስንነሳ ማለት ነው። እኛ ስንነሳ ልክ እንደተነሳ እንነሳለንና እኛ ስንነሳ ክርስቶስ ሲመጣ በዙፋኑ ይቀመጣል፣ ጻድቃንን በቀኙ ኃጥአንን በግራ ያቆማል፣ ፍርድ ይሰጣል።
የሚሰጣቸው ፍርዶች በጣም አጭር ቀላል ናቸው። የተወሳሰበ የሕግ እውቀት የሚጠይቁ ፍርዶች አይደሉም። ጠበቃ፣ አቃቢ ሕግ ምናምን መሆን የሚጠይቁ አይደሉም። ዓለማውያን መጻሕፍትን የሕግ ምሩቅ መሆን የማይጠይቁ በጣም ቀላል ሕጎች ናቸው። የተራበ አብላ፣ የተጠማ ጠጣ፣ የተራቆተ አልብስ፣ የታሰረ ጠይቅ፣ የታመመ ጠይቅ ናቸው። ስለዚህ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛልና ወደ ዘላለም ሕይወት ግቡ ስንነሳ ማለት ነው። አሁን እንግዲህ ባጭሩ እዚህ እኔና አንቺ የምንረዳዳውን በትንሣኤ ዘጉባኤ የዘራነውን እናጭዳለን ማለት ነው። የሰጠነውን እንቀበላለን ማለት ነው። ተስፋ አለን ማለት። ስለዚህ ከክርስቶስ ትንሣኤ በጣም ብዙ ነገር ነው የምንማረው።
ቃለ ሕይወት ያሰማልን። መጋቢ ሐዲስ፣ እንዲያው በሀገራችን ላይ አሁን እየታየ ያለው ነገር እየተሰማም ያለው ነገር መልካም ዜና አይደለም። ሕዝባችን ጥንት ጠብቆት የቆየውን እሴት አሁን ቀስ በቀስ እየተሸረሸረ ነው። እንደው ለሕዝባችን የሚሉትም ካለ።
በጣም ጥሩ። እንግዲህ ጥያቄው ጥሩ ጥያቄ ነው። እግዚአብሔር ይስጥልኝ። ወቅታዊ ጋዜጠኞች ብዙ ወቅታዊ ማለት ይወዳሉና ወቅታዊ ጥያቄ ነው። በሁለት ነገር ለይቶ ማየት ያስፈልጋል። አንደኛ ይሄ ዓለምን ከጠባይ ውጭ ልንጠብቀው አይገባም። አዳም ከገነት ከተባረረ በኋላ ወደ እሾህና አሜከላ ይብቀልባት ወደሚበቅልባት ምድር ነው ተባሮ የመጣው። ሊቃውንት እሾህና አሜከላ የሚለውን በሶስት መንገድ ተርጉመውታል። አንደኛ እሾህና አሜከላ በቁሙ ምድሪቱ እንደሚዋጋ እሾህ እንዲህ ያለ መርዘኛ እሾህ አልነበራትም። ሁለተኛ በሰውነትህ በሽታ ይታዘዝበት ማለት ነው ብለዋል። ሶስተኛ ግን እንደ እሾህ እንደ አሜከላ የተቆጠረው ይሄ ክፋቱ፣ ተንኮሉ፣ ጦርነቱ፣ መጋደሉ ነው። ይሄ ነው። ስለዚህ አዳም ወዳው ይሄ እሾህና አሜከላ ምን ማለት እንደሆነ ቃየል አቤልን ሲገሉ አይቶታል። ወዳ ደግሞ ትንሽ ቆየት ብሎ ከጥቂት መቶ ዓመታት በኋላ በሰዶምና ገሞራ የተሰራው ታይቷል። ከዛ ቀጥሎ ከዛ በፊት በኖህ ጊዜ የዘነበው ፍልውሃ ታይቷል። ከዛን ጊዜ ጀምሮ አዳም ከገነት ከተባረረበት ጊዜ ጀምሮ አይነቱ፣ መጠኑ፣ ደረጃው፣ ጊዜው፣ ቦታው፣ ሁኔታው ይለያያል እንጂ ዓለም ከጭንቀት፣ ከሁከት፣ ከመከራ፣ ከረሃብ፣ ከችግር ተላቆ አያውቅም። ይሄ አጠቃላይ ከአዳም ውድቀት ጋር አብሮ የመጣ ነው። ይሄ ደግሞ ዛሬ ይቆማል ተብሎ የሚጸለይበት ብቻ አይደለም። እውነቱን ለመናገር አንዳንድ ጊዜ ለውጥ በማያመጡ ጉዳዮች ላይ መጸለይን ጊዜን ማባከንና እግዚአብሔር ማሰልቸት ይመስለኛል። የዓለም ጠባይ ነው። አንደኛ ቅድም እንዳልኩሽ ነው። ሁለተኛ አሁን ዓለሙ ያለንበት ዓለም ስግብግብ ሰዎች በዙ፣ ለሰው የማያስቡ፣ ሁልጊዜ ነፍስ ኪሳቸው ከሞላ የነፍሳቸው ጉዳይ የማያሳስባቸው፣ ሆዳቸው ከሞላ የአእምሯቸው ጉዳይ የማያሳስባቸው፣ ለጥ ብሎ መተኛት ከቻሉ ምኝታ ፍራሽና አልጋ ወይም አንሶላና ብርድ ልብስ ካሟሉ የአእምሮ እንቅልፍ የማያሳስባቸው፣ የህሊና እረፍት የማያሳስባቸው ስግብግብ ሰዎች ተፈጠሩ። የእነዚህ ሰዎች መፈጠር ዓለምን አበላሽቶ አቆሽሾታል። ለምሳሌ ቃየልና አቤልን ብትመለከች ለምንድን የተጋደሉት? እንደ ሰው በዝቶ፣ በኢኮኖሚ ኑሮ ተወዶ፣ የፖለቲካ ቀውስ መጥቶ፣ የብሔር ልዩነት መጥቶ፣ የቋንቋ ልዩነት መጥቶ አይደለም። ሁለት ሰዎች ናቸው ያሉት። የሚናገሩት አንድ ቋንቋ ነው። የሚያመልኩት አንድ እግዚአብሔር ነው። ምድሪቱ ሰፊ ናት። እንኳን ሁለት ሰው ይኸው 7 ቢሊየን ሕዝብ እያለባት እንኳን ዛሬ ገና አልሞላቸው ነው የሚባለው። ለምንድን ቃየልና አቤል የተጣሉት? ምን ጎሎባቸው ነው ብትይ ምንም የጎደለ ነገር አልነበረም። ሰው በጠባዩ መሞት፣ መግደል፣ ማቁሰል፣ መቁሰል፣ ማሳዘን፣ ማዘን፣ ማስደሰት፣ መደሰት ይወዳል፣ ያውቃል በጠባዩ። ስለዚህ እኔ አሁን እየሆኑ ያሉትን ነገሮች ከዛ ለይቶ አይቶ ማጋነንና መጨነቅ መጠበብ ብዙ ጥሩ ነው ብዬ አላስብም። አንደኛ። ሁለተኛ አሁን በእኛ ዘመን እየተደረገ ያለው ነገር የዛሬ 50 60 ዓመት ከተደረገው፣ የዛሬ 100 200 ከተደረገው የተለየ ነገር አይደለም። ዛሬ ምንድነው የበለጠ ያጮኸው ቢባል አንደኛ መረጃዎቹ ትኩስ ትኩሱን ይደርሱን ጀመረ። በተለይ ይሄ መገናኛ ብዙሃኑ፣ ይሄ ማህበራዊ ድረገጽ የምንለው ሬዲዮኑ፣ ቴሌቪዥኑ፣ መጽሔቱ፣ ጋዜጣው ያናፍሰዋል። ሁለተኛ ደግሞ ሰዎች በሁከት መካከል ሰላም የሚያገኙ ሰዎች አሉ። በረብሻ መካከል፣ በብጥብጥ መካከል ገንዘብ የሚሰሩ ሰዎች አሉ። በመጋደል መካከል ኑሯቸውን የመሰረቱ ሰዎች አሉ። እነዛ ሰዎች ነገሩን ያራግቡታል በየፌስቡክ፣ በየመገናኛ ብዙ። ሁለተኛ ደግሞ መሳሪያ የሚሸጡ ሀገሮች አሉ። ሀያላን መንግስታት መሳሪያ ይሸጣሉ። ይሄ ድሃው ዓለም ደግሞ ዳቦ ሊገዛበት የሚገባውን ብር ቦምብ ይገዛበታል። ምርጥ ዘር ሊገዛበት የሚገባውን ብር የሰው ዘር ለማጥፋት ወይም ደግሞ የሌላውን ለማጥፋት ያባክነዋል። ትራክተር ሊገዛበት የሚገባውን ታንክና መድፍ ይገዛበታል። ማዳበሪያ ሊመጣበት የሚገባውን እንትን ጥይት ይገዛበታል። ይሄ እንግዲህ የምናስመጣውና የምንልከው ነገር አለማወቅ ማለት ነውና እኔ አሁን እየሆነ ያለውን ነገር ይሄን ያህል አጋንኜ የማይ ሰው አይደለሁም። ምክንያቱም ዓለም ጠባይ ሆነው ነገር ግን ይሄን ነገር ማስወገድ እንችላለን አንችልም የሚለው ነገር ላይ መወያየት ያስፈልጋል። አንዳንድ ችግሮች እኛ በእኛ ትግል የማናስቀራቸው ችግሮች አሉ። ለምሳሌ አንቺ ክረምት እንዳይመጣ ማድረግ አትችይም። ዣንጥላ መግዛትን ትችያለሽ። ሌሊቱ እንዳይመጣ ማድረግ አትችይም። አምፖል ካለ ኤሌክትሪክ ካለ ኤሌክትሪክ፣ ኩራዝ ካለ ኩራዝ፣ ሻማ ከሌለ ሻማ ትገዣለሽ። ማድረግ የምትችይው መብራትን የሚበራ ነገር መግዛት፣ ሌሊቱ ማስቀረት አትችይም። አንዳንድ ችግሮች በእኛ አቅም በእኛ ጉልበት የማናስቀራቸው በግድ ዓለም የፈተና የመከራ ቦታ ስለሆነ የሚመጡ ችግሮች፣ አብዛኞቹ ችግሮች እኛ ልናስቀራቸው የሚችሉ ነገሮች። ስለዚህ ችግሮችን እኛ ልንፈታቸው የሚችሉትን ችግሮች የመፍታት አቅም ልናዳብር ይገባል። እንዴት ነው የምንፈታቸው ሲባል በሁለት መንገድ ነው። አንደኛ በህይወታችን ውስጥ የፈጣሪ ድርሻ አለ። በሁለተኛ ደረጃ የእኛ ድርሻ አለ። እኔ አንዳንድ ጊዜ የእኛንና የፈጣሪን ድርሻ ማምታታት እሰማለሁ። በሃይማኖቶቹም ውስጥ በየሚዲያውም ሲወራ ነገሩ ፈጣሪ ይፈታዋል፣ እግዚአብሔር ያቃለዋል የሚሉ ነገሮች አሉ። እኛስ ምንድን ነው ስራችን? ለምሳሌ አንድ ሾፌር አጭበርብሮ በጉቦ መንጃ ፈቃድ አውጥቶ ስልጠና ሳይወስድ ልምምድ ሳይወስድ መኪና ክፍለ ሀገር ይዞ ሲሄድ እግዚአብሔር ጠብቀ ቢል ሰውዬ ጠብቋ ብዬ አላስብም። ምክንያቱም እሱ ማድረግ ያለበትን አላደረገም። ስለዚህ በእያንዳንዱ ነገር የኔ ድርሻ ምንድን ነው፣ የፈጣሪ ድርሻ የቱ ጋር ነው ብሎ መጠየቅ ያስፈልጋል። ስለዚህ ይሄንን ሀገር ለማረጋጋት የሰከነ ማህበረሰብ፣ የተረጋጋ ማህበረሰብ፣ የተረጋጋ ኢኮኖሚ፣ የተረጋጋ ፖለቲካ፣ የተረጋጋ ማህበራዊ ህይወት እንዲኖረን ከተፈለገ የእኛን ድርሻ ከፈጣሪ ድርሻ ጋር ባለማምታታት የእኛን ድርሻ በመወጣት የፈጣሪን ድርሻ ደግሞ መጠየቅ ያስፈልጋል ብዬ አስባለሁ። እንግዲህ ከላይ አንቺ በጥያቄ እንዳነሳሽው የሀገር አዲስ ሀገር አይደለም፣ የቆየ ሀገር ነው። በሺህ ዘመናት እንግዲህ እንደየ ብዙ መጠናት መበጠር መንጠርጠር ያለባቸው ጉዳዮች ቢሆኑም ከሞላ ጎደል 3000 ዓመታችን ነው እያልን ብዙ ጊዜ እናወራለን። በዚህ ውስጥ ያዳበርናቸው ያለፍንባቸው በጣም መጥፎ ነገሮች በጣም ጥሩ ነገሮችም አሉ። በባህላዊ መንገድ ያስተሳሰሩን፣ በሃይማኖት ጉዳይ ያስተሳሰሩን፣ በጋብቻ ያስተሳሰሩን፣ በመልክዓ ምድር ምክንያት ያስተሳሰሩን፣ በፖለቲካ አስተሳሰባችን ምክንያት ያስተሳሰሩን በጣም ብዙ ጉዳዮች አሉ። እነዛን ጉዳዮች እስከ ዛሬ የጠፉ ጥፋቶች ካሉ እነዛን በማረም በዘመናዊ መንገድ በሰለጠነ መንገድ በመወያየት በመነጋገር እነዛን ማረም ማስተካከል፣ ጠባሳ ካለ ጠባሳውን አምኖ መቀበል፣ አዲስ ቁስል እንዳይፈጠር የቆየው ጠባሳ ወደ አዲስ ቁስልነት እንዳያመረቅዝ መወያየት፣ መነጋገር፣ የጠፋ ጥፋት ካለ በጥፋቱ ላይ መነጋገር፣ መወያየት፣ በታሪካችን ላይ መነጋገር፣ መወያየት። ነገር ግን በታሪክ ላይ መወያየት ያለባቸው የታሪኩን ባለሙያዎች ናቸው። መሀል ላይ የሚቆሙ ጽንፍ ያልያዙ ጥግ ያልያዙ ከፖለቲከኞቹ ጋር ወይም ከሌሎች ሰዎች ጋር ያላበሩ ያልወገኑ እውቀትን መሰረት ያደረጉ ማህበራዊ ማንነታችንን በደንብ ያጠኑ ምሁራን ሊወያዩበት ሊነጋገሩበት ግርዱን ከምርቱ ገለባውን ከፍሬው ብስሉን ከጥሬው ሊለዩልን ይገባል። ህዝቡ ደግሞ እስከ ዛሬ ያቆዩትን ማህበራዊ ያስተሳስሩት ጉዳዮች ሊበጣጥሳቸው አይገባም። በነገራችን ላይ ዛሬ በበለጸገው በሰለጠነው ዓለም ሳይንስና ቴክኖሎጂ የነበሩ ባህሎቻቸውን ትውፊቶች በጣጥሶባቸው አጥፍቶባቸው እንደገና ማህበራዊ ትስስር ለመፍጠር ትግል ላይ ናቸው ነው የሚባለው። እንግዲህ እኔም በዞርኩበት ዓለም እንደተረዳሁት ሌሎችም የተመራመሩ ሰዎች የጻፎቹ ስንመለከት ዛሬ በሰለጠነው ዓለም ሰዎች በ stress የሚታመስበት ሀገር ነው። በቀለጠ በነደደ ከተማ ሰው በሚተራመስበት ከተማ ተቀምጦ ብቸኝነት የሚያሰቃየው ህዝብ የሞላበት ዓለም ነው። ለዚህ ነው ዛሬ በካናዳ፣ በሰሜን አሜሪካ፣ በጥቅሉ በሰሜን አሜሪካ፣ በአውሮፓ፣ በዚህ በአፍሪካ በትንሽ ኑሯቸው ተሳክቶላቸው በምታያቸው የአፍሪካ ሀገሮችም በዚህ በመካከለኛው ምስራቅም የአብዛኛው ሰዎች ግን ምግብና ልብስ ሳይሆን መሰረታዊ ፍላጎት ሳይሆን የ stress ጉዳይ ነው። ስለዚህ ያንን ምንድን ነው ሊያጠፋ የሚችለው ሲባል ማህበራዊ መስተጋብር የሚባል ያስተሳስር ጉዳዮች አሉ። ለምሳሌ በሰርግ ጊዜ፣ በለቅሶ ጊዜ፣ በተለያዩ ሰው ችግር ሲደርስበት የምናደርጋቸው ነገር ለምሳሌ ለቅሶ ቤት ሄደን እስከ 3 ቀን ድረስ እናስተዛዝላለን፣ እናስተዛዝናለን፣ እናለቅሳለን፣ እንስቃለን፣ እንጫወታለን። በጣም ብዙ ነገሮች ሰርግ ሲደረግ በገጠሩ አንድ ሰው ሰርግ ሲድር ሌላው እንጀራ ይዞ ይመጣል፣ ጠላ ይዞ ይመጣል፣ ወጥ ይዞ ይመጣል፣ መቶ ዳስ ይተክላል። እነዚህ ሁሉ ነገሮች ምንድናቸው ዓላማቸው ሲባል የማህበረሰቡን ማህበራዊ ደህንነት ማስጠበቂያ መንገዶች ናቸው። እነዚህ ነገሮች እንዳይቆራረጡ ተቆራርጠውም ከሆነ መልሰው እንዲቀጠሉ ጥንቃቄ ማድረግ ያለ። በዚህ በኩል እኔ የፖለቲካ ሰዎች፣ የኪነ ጥበብ ሰዎች፣ የሃይማኖት ሰዎች፣ የሚዲያ ሰዎች፣ የፖለቲካ ሰዎች ቆም ብሎ ሊያስቡበት ይገባል። ምክንያቱም አብረን እየኖርን ያለነው አብረን ከመኖር ውጪ ሁለተኛ አማራጭ ስለሌለን ነው።
ምናልባት ሌሎች ሀገሮች አብረው የሚኖሩት ከምንለያይ አብረን መኖር ይሻለናል ብለው ነው። እኛ ግን አብረን መኖር ይሻለናል ብለን አብረን እየኖርን ያለው አብረን ከመኖር ውጪ አማራጭ የለንም ብለን ስለምናስብ ነው። ምናልባት እንደዛ ብለው የሚያስቡ ሰዎች ካሉ ከ5 ከ6 ዓመት በኋላ እንደማይቻል በንባብ የሰሙትን በተግባር ያዩታል። በልባቸው ማሰብ ያልፈለጉትን በአይናቸው በተግባር ያዩታል። ኢትዮጵያውያን አብሮ ከመኖር ውጭ ሁለተኛ አማራጭ የላቸውም። አብረን ስንኖር ግን ተቻችለን፣ ተግባብተን፣ ተደማምጠን አንዱ የሌላውን መብት ሳይነካ፣ እንግዲህ የሃይማኖትም ጥቅሙ ይሄ ነው። እዚያ ላይ እዚህ የምንጣላው ነገር በሰማይ ዋጋ ፍዳ ያመጣል ብያለሁ። እዚህ በምናደርገው በጎ ነገር በሰማይ ዋጋ ያስከፍላል ብያለሁ። የክርስቶስ ትንሣኤም ትርጉሙ ይሄንን ማክበር ነውና ማስተማር ነውና እኔ በዚህ በኩል በጣም ጥንቃቄ ቢደረግ፣ እኔ በኋላ ከማልቀስ፣ በኋላ ምን ነው ይሄን ነገር ባልተናገርኩ፣ ምን ይሄን ነገር ባልጻፍኩኝ፣ ምን ያን ጊዜ ስነገር በሰማው ኑሮ ብለን ሬሳ ከማስመርመር ይልቅ በሽተኛ ማሳከም ይቀላልና ሳይሰበር በስንጥር እንደሚባለው ብንነጋገር፣ ብንወያይ፣ ብንቀራረብ ችግሮቻችን እንደው የማይፈቱ የተመሰቃቀሉ የተወሳሰቡ ችግሮች የሉብንም። እውነቱን ለመናገር እኛንን ያወሳሰብናቸው፣ እኛንን ያከበርናቸው፣ እኛንን ያጠጠርናቸው። የጠጠሩብን ደግሞ ከችግሮቹ የሚያተርፉ ፖለቲከኞች፣ የሚያተርፉ አክቲቪስቶች፣ የሚያተርፉ የሃይማኖት ሰዎች። እኔ አክቲቪስት ሃይማኖተኛ ምናምን ስንል እኛ የየትኛውም እያልን በማንኛውም በኩል ነው እያልን ያለ ነው። በአማራውም በኩል አፈጮሌዎች አሉ፣ በኦሮሞውም፣ በትግሬውም፣ በጉራጌውም፣ በሶማሌውም በኩል አሉ። በሃይማኖቱ በክርስትናውም፣ በእስልምናውም፣ በፕሮቴስት በሁሉም ጋር ብንሄድ እንዲህ አይነት ሰዎች አሉና የእምነት ተቋማት እንደዚህ አይነት እነሱን የማይመስሏቸውን ትምህርት የሚያስተምሩ ሰዎችን አበጥረው ነቅለው በመጣል እኔ ሰላም ማምጣት እንችላለን ብዬ አስባለሁ።
ተመልካቾቻችን እንግዲህ ከመጋቢ ሐዲስ እሸቱ አለማየሁ ጋር የነበረን ቆይታ ይህን ይመስላል። በምክሩ እንደተመከርን በአስተምህሮቱ እንደተማርን ተስፋ አደርጋለሁ። መጋቢ ሐዲስ እሸቱ፣ እባክዎን ፕሮግራማችንን ከመጨረሳችን በፊት ማስተላለፍ የሚፈልጉትን መልካም ምኞትዎን።
በጣም ጥሩ። እንግዲህ ይህንን በዓል ለምታከብሩ ክርስቲያኖች በጠቅላላ እንኳን ለዚህ ቀን አደረሳችሁ እላለሁኝ። በዚህ አጋጣሚ ደግሞ ሌሎች ኢትዮጵያውያን ወገኖቻችን ሙስሊሞች እያልኩኝ ነው፣ በአሁኑ ሰዓት ጾም ላይ ናቸው። ከስንት ቀን በኋላ እንደሚፈቱ መረጃ መጠየቅ ነበረብኝ፣ አልጠየቅኩም። ግን በቅርብ ቀን ጾም ፍቻቸውን እንደሚያከብሩ አውቃለሁኝ። ጾሙ ከተፈታ በኋላ ነው 6 ቀን ደግሞ እንደገና የዘመድ መጠያየቂያ አለች።
ሸዋል ይባላል።
ሸዋል ነው የሚባለው። ሸዋል ትባላለች። አንድ ሰው ጠይቄ ተረድቻለሁ። ልክ እኛ ከትንሣኤ በኋላ ከትንሣኤ እስከ ዳግም ትንሣኤ እንደምንለው 6 ቀን 7 ቀን እንዳለችን ሁሉ በእስልምናም ውስጥ ጾም ከተጾመ በኋላ ሸዋል የምትባላለች። ያቺ ዘመድ ለዘመድ የሚጠያየቅባት፣ አንድነት የሚበረታታባት፣ የተለያዩ የሚገናኙባት፣ ጠንካራው ደካማው ኃይል ደካማውን፣ ጠንካራው ደካማውን፣ ሀብታሙ ድሃውን፣ የቀረበው የራቀውን የሚጠይቅባት በዓል አለቻቸው። እነዛን እንግዲህ ሮመዳንንም አብይ ጾምንም እንግዲህ እስከ ዳግም ትንሣኤ ያለው ሸዋልያንም አዋህደን እንደው ለኑሯችን ስል ነው። እኔ ከሃይማኖት አንጻር ከሌላ ከሌላ ብያኔ ትንታኔ ሊኖረው ይችላል። እኔ እያልኩ ያለሁት ኢትዮጵያውያንን አብረን መኖር አለብን። አብረን መኖር ካለብን ደግሞ እነዚህ በባህል በሃይማኖት በተለያየ መንገድ የምናከብራ ትውፊቶቻችንን ለጥቅም እንድናውላቸው፣ ለበጎ ነገር እንድናውላቸው፣ ለመቀራረቢያ፣ ለመጠያየቂያ፣ ለመጠባበቂያ እንድንዋሃድ እንድናደርግ፣ ለመለያ መንገድ እንዳናደርጋቸው በዚህ አጋጣሚ ይመኛለሁ። ስለዚህ ለሙስሊም ወንድሞቻችን ለጾሙም ለፍቹም እንኳን አደረሳችሁ እላለሁኝ። ይህም በዓል የምታከብሩ ወገኖቻችን ክርስቲያኖችም እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁኝ። ምናልባት ትንሣኤው የህሊና ትንሣኤ፣ የአስተሳሰብ ትንሣኤ፣ የኑሮ ትንሣኤ፣ የሰላም ትንሣኤ የሚታወጅበት ይሆናል ብለን ተስፋ እናደርጋለን። የተነሱብንን ፈተናዎች ሁሉ ጸጥ እንዲያደርግልን አምላካችንን እንጠይቃለን። የእኛንም ድርሻ እንድንወጣ አምላካችን እንዲያበረታን እንጠይቃለን። በጥቅሉ ይህን ፕሮግራም የምትከታተሉ ሁሉ እንኳን ለብርሃነ ትንሣኤው አደረሳችሁ።
በቀራንዮ